ሰላም ጤና ይስጥልኝ፣ እንደምን ውላችኋል። ከሐረሪ ቴሌቪዥን የዕለቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ምስጋናው ኃይሉ ነኝ። በቅድሚያም ክልላዊ ዜናዎች። የሐረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪና ምክትል ርዕሰ መስተዳድር ወይዘሮ ሚስራ አብደላ የኮቪድ-19 ክትባትን ወሰዱ። በሀገር አቀፍ ደረጃ ትላንት መጋቢት 4 2013 የተጀመረው የኮቪድ-19 ክትባት በመጀመሪያ ዙር 2.2 ሚሊዮን ሰዎችን ለመከተብ የታቀደ ሲሆን በሐረሪ ክልል ደግሞ 7480 ሰዎች ለመከተብ ታቅዶ ስራዎች እየተሰሩ እንደሆነም ተጠቅሷል። ዘገባው የፋሚዚያር ነው። ይድነቃቸው ጌታቸው ተጨማሪ ዝርዝር አለው።
በትላንትናው ዕለት የተጀመረው የኮቪድ-19 ክትባት 68 የጤና ባለሙያዎችን በሐረር ጁገል ሆስፒታል ተከትበዋል። በዛሬው ዕለትም የሐረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪ፣ ምክትል ርዕሰ መስተዳድር ወይዘሮ ሚስራ አብደላ፣ የሐረሪ ክልል የብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ አብዱል ጀባር መሐመድ፣ የሐረሪ ክልል ሰላምና ጸጥታ አስተዳደር ቢሮ ኃላፊ አቶ ናስር ዩያ፣ የሐረሪ ክልል ማዘጋጃ ቤት ኃላፊ አቶ በቀለ ተመስገን፣ የክልሉ ጤና ቢሮ ኃላፊ አቶ ኢብሳ ኢብራሂም፣ የሐረማያ ዩኒቨርሲቲ ፕሬዝዳንት ዶክተር ጀማል ዩሱፍና ሌሎች የክልሉ ከፍተኛ የስራ ኃላፊዎች የኮቪድ-19 ክትባት ወስደዋል። ክትባቱ ከ3 ወር በኋላም በድጋሚ ለሁለተኛ ዙር የሚሰጥ ይሆናል ተብሏል። በዚህ መሰረት ለጤና ባለሙያዎች፣ ለጤና ተቋማት፣ ለአስተዳደር ሰራተኞችና ለሐረማያ ዩኒቨርሲቲ ጤና ተማሪዎች እንደሚሰጥ የሐረሪ ክልል ጤና ቢሮ አስታውቋል።
የሐረማያ ዩኒቨርሲቲ በተለያዩ የጤና ፕሮግራሞች ያሰለጠናቸውን ከ570 በላይ ተማሪዎችን አስመርቋል። ተማሪዎቹ በሰለጠኑበት ሙያ ማህበረሰባቸውን በቅንነትና በታማኝነት በታታሪነት ማገልገል እንዳለባቸው የሐረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪ ገልጸዋል። ሄኖክ ግርማ ተጨማሪ ዝርዝር ይዟል።
የሐረማያ ዩኒቨርሲቲ ጤናና ሕክምና ሳይንስ ኮሌጅ በተለያዩ የጤና ፕሮግራሞች ያሰለጠናቸውን 573 ተማሪዎችን አስመርቋል። በምረቃው ስነ ስርዓት ላይ ተገኝተው ንግግር ያደረጉት የሐረሪ ክልል ርዕሰ መስተዳደር አቶ ኦርዲን በድሪ ተመራቂዎች በጤናው ዘርፍ በላቀ ተነሳሽነት፣ ትዕግስትና ቅንነት ያስተማራቸውን ማህበረሰብ ማገልገል እንዳለባቸው ገልጸዋል።
የሕክምና ሙያ በትምህርት ከቀሰሙት እውቀትና በመልካም ስነ ምግባር ከመታነጽ ባለፈ በስራ ዓለም ከሚያጋጥሙ ታካሚዎችና አዳዲስ በሽታ ባህሪያት በመነሳት የመፍትሄ እውቀት ማሰስ፣ የተግባር ክህሎትን ማበልጸግ፣ በቴክኖሎጂዎችና በጥናትና ምርምር መታገዝና የሙያ ቃል ኪዳንን ማክበር፣ በላቀ ሰብአዊነት ተነሳሽነት፣ ትዕግስትና ታማኝነት ማገልገልን እንደሚጠይቅ ዘወትር ማስታወስና መተግበር ይጠበቅባችኋል።
በጤናው ዘርፍ ወገንን ማገልገል ከፍተኛ ክብር መሆኑን የጠቆሙት ርዕሰ መስተዳደሩ ተመራቂዎች የኮሮና ቫይረስን ተቋቁሞ በመማር ለዚች ቀን በመብቃታችሁ እንኳን ደስ አላችሁ ብለዋል። ስድስተኛው ሀገራዊ ምርጫ ሰላማዊ፣ ፍትሐዊ፣ ነፃና በሕዝብ ዘንድ ታማኒነት ያለው ስኬታማ ምርጫ ሆኖ እንዲጠናቀቅ ተመራቂዎች የበኩላቸውን ድርሻ ማበርከት እንዳለባቸውም ጥሪ አቅርበዋል።
ለሀገራችን የለውጥ ሂደት መሳካት ወሳኝ ክስተት እንደሚሆን የሚጠበቀውን ስድስተኛውን አገር አቀፍ ጠቅላላ ምርጫ ከመቼውም ጊዜ በላይ ሰላማዊ፣ ፍትሐዊ፣ ነፃና ዴሞክራሲያዊ እንዲሆን የሚጠበቅባችሁን የዜግነት ድርሻ እንድትወጡ ጥሪዬን አቀርባለሁ።
ተመራቂዎች በዩኒቨርሲቲ ቆይታቸው ለክልሉ ሕዝብ ላበረከቱት አስተዋጽኦ ምስጋናቸውን ያቀረቡት ርዕሰ መስተዳደሩ በሐረር ከተማ በነበራችሁ ቆይታ የተገነዘባችሁትን የሕዝቦቿን የመቻቻል፣ የፍቅርና የሰላም ተምሳሌትነትን በምትሄዱበት ሁሉ አምባሳደር በመሆን ማስፋፋት አለባችሁ ነው ያሉት።
ሐረር የምትታወቅበትን እንግዳ ተቀባይነት፣ ወንድማማችነት፣ እህትማማችነት፣ መረዳዳት፣ ሰላማዊነት፣ ፍቅርና አብሮነት በተግባር ኖራችሁታል። በርካታ ማህበራዊና ሰብአዊ አገልግሎቶችም አበርክታችኋል። ስለሆነም በቆይታችሁ ወቅት ላደረጋችሁትና ላበረከታችሁት ሁሉ በራሴና በክልሉ መንግስት ስም ከልብ እያመሰገንኩኝ በቀጣይም በምትሄዱበት ክልልና ማህበረሰብ ሁሉ የሐረርና የሕዝቧ መልካም ባህል እሴትና መገለጫ አምባሳደር በመሆን የሚጠበቅባችሁን ሁሉ እንድትወጡ የአደራ መልእክቴን እያስተላለፍኩኝ የክልሉ መንግስትም አስፈላጊውን ድጋፍና ትብብር እንደሚያደርግ ለማረጋገጥ እወዳለሁ።
ተመራቂዎች የኮሮና ቫይረስን በመከላከልና በመቆጣጠር ረገድ ግንባር ቀደም ሚና እንደሚጫወቱም ያላቸውን እምነት ገልጸዋል። በጤና ሚኒስቴር የጤና አቅም ግንባታ ዘርፍ ሚኒስትር ዴኤታ ወይዘሮ አለምፀሐይ ጳውሎስ በበኩላቸው የጤና ትምህርት የክብር ሙያ በመሆኑ ተመራቂዎች በተሰማሩበት ሁሉ የኮሮና ቫይረስ ስርጭትን በመከላከልና ሕዝባቸውን በማገልገል የበኩላቸውን ማበርከት እንዳለባቸው ገልጸዋል። የዕለቱ ተመራቂዎች የኮሮና ቫይረስ ክትባት በሀገራችን መሰጠት በተጀመረበት ቀን መመረቃችሁ ልዩ ያደርገዋልም ነው ያሉት።
ይህን ክብር ሙያ ይዘን ተመርቀን ስንወጣ በየተሰማራንበት ሁሉ ውጤታማ መሆን ይጠበቅብናል። ዛሬ ላይ እየፈተነን ያለውን የኮቪድ-19 ወረርሽኝን ለመታገልም እዚህ ያለን ሁላችንም ተመራቂዎች በየተሰማራንበት ትልቅ ኃላፊነትና ድርሻ ስላለን አሁንም የኮቪድ-19 ወረርሽኝ በሀገራችን ዛሬ አንድ ዓመቱ ነው። ዛሬ አንድ ዓመት በሆነው ቀን ደግሞ በእለቱ የኮቪድ-19 ወረርሽኝ ክትባት በሀገር ደረጃ ዛሬ ላይ የተጀመረበትም ቀን ነው። ኢትዮጵያ መንግስት በወሰደው ቆራጥ እርምጃ ብዙ ያላደጉ ሀገሮች ያላገኙትን እድል አግኝተን ዛሬ ላይ ለመከላከል የሚያበቃውን ክትባትም እየሰጠን ባለንበት በዛሬው ዕለት እየተመረቃችሁ ስለሆነ ይሄኛው ምዕራፍ ይበልጥ ደግሞ የእናንተን ምርቃት ልዩ ያደርገዋል። በዚህ ሂደት ውስጥ ዛሬም የተመረቃችሁ ምሩቃን ነገ ሀገሬ ከኔ ምን ትጠብቃለች የሚል የቤት ስራ ይዘን እንድንሄድ በዚሁ አጋጣሚ ማንሳት እፈልጋለሁ።
የሀረማያ ዩኒቨርሲቲ ፕሬዝዳንት ዶክተር ጀማል ዩሱፍ በበኩላቸው ከ60 ዓመታት በላይ በመማር ማስተማር፣ በምርምርና በማህበረሰብ አገልግሎት ዩኒቨርሲቲው ለአገሪቱ ለውጥ ሲሰራ መቆየቱን ገልጸዋል። ዩኒቨርሲቲው የሴቶች የትምህርት ተሳትፎን ለማሻሻል ትኩረት ሰጥቶ እየሰራ ይገኛል ያሉት ዶክተር ጀማል ከመማር ማስተማሩ ባሻገር ስድስት የሚሆኑ ችግር ፈቺ የምርምር ዘርፎችን ለይቶ እየሰራ ይገኛልን ብለዋል። ዩኒቨርሲቲው የምርምር አቅሙን ለማሻሻልም ከሀገር ውስጥና ከውጭ ተቋማት ጋር በቅንጅት እየሰራ ስለመሆኑም ተናግረዋል።
ሀረማያ ዩኒቨርሲቲ በምርምር ዘርፍም ከግብርና በተጨማሪ የትምህርት ሽፋን መስፋፋት አጋጣሚና የሀገራችን ነባራዊ ሁኔታ ወይም የእድገት አቅጣጫ ከግምት በማስገባት ስድስት የምርምር ትኩረት አቅጣጫዎችን ለይቶ እየሰራ ይገኛል። ከዚህም የተነሳ ምርምርን በተናጠል በተበታተነ አኳኋን ከመስራት ተሻግሮ በተቀናጀ ሁኔታ ለማህበረሰብ ችግር ፈቺ ምርምሮችን በማካሄድ ቴክኖሎጂዎችንና ምክረ ሀሳቦችን እያፈለቀ ይገኛል። በዚህ መሰረት በ2012 የበጀት ዓመት በመደበኛ ፕሮግራም የተጠናቀቁ የምርምር ፕሮጀክቶች 109 ሲሆኑ 229 ፕሮጀክቶች ደግሞ በሂደት ላይ ያሉ ናቸው። ሀረማያ ዩኒቨርሲቲ የምርምር አቅሙን የበለጠ ለማጠናከር ከሀገር ውስጥና ከሀገር ውጭ ካሉ ድርጅቶችና ዩኒቨርሲቲዎች ጋር የአቻ ለአቻ ትስስር በመፍጠር ከፍተኛ ጥረት እያደረገ ይገኛል።
ዩኒቨርሲቲው በምስራቁ የአገሪቱ ክፍል የኮሮና ቫይረስ መከላከያ ግንዛቤን በመፍጠር በወረርሽኙ ለደከሙት የምግብ ቁሳቁስ በመደገፍ በኮሮና ቫይረስ ምርመራ እንዲሁም ለይቶ ማቆያ በማዘጋጀት እስካሁን ከ100 ሚሊዮን ብር በላይ የሚገመት አስተዋጽኦ ማበርከቱንም አስታውቋል።
ያጋጠመንንም የኮቪድ-19 ወረርሽኝ ለመከላከል የግንዛቤ ማስጨበጥ ስራ፣ የቤት ለቤት ትምህርት፣ በበሽታው የተያዙ ሰዎች የመለየት ስራና የኑሮ አቅማቸው በወረርሽኙ ምክንያት የደከሙትን በዙሪያው ላሉ ቀበሌዎች በቀርሳ፣ ግራዋ፣ ሀረሪ ክልልና ሌሎች አካባቢዎች በሚገኙ በርካታ አባወራዎችና እማወራዎችን በምግብ ቁሳቁስ የመደገፍ ተግባራት ተፈጽሟል። በመንግስት በተሰጠው አቅጣጫ መሰረት ከምስራቅ ሐረርጌና ከሐረሪ ክልል ጋር በመተባበር የለይቶ ማቆያና የሕክምና ማዕከል አደራጅተን አገልግሎት የሰጠን ሲሆን በለይቶ ማቆያ ከ2700 ሰዎች በላይ ተስተናግዷል። እንዲሁም በዩኒቨርሲቲ ማህበረሰብ፣ ለአካባቢ ማህበረሰብና ለተለያዩ ተቋማት ወረርሽኙን ለመከላከል በአጠቃላይ ከ100 ሚሊዮን የሚተመን አስተዋጽኦ አድርገናል።
የሀረማያ ዩኒቨርሲቲ ጤናና ሕክምና ሳይንስ ኮሌጅ Chief Executive Director ዶክተር ያደታ ደሴ ኮሌጁ ባለፉት 25 ዓመታት ከ15,000 በላይ የጤና ባለሙያዎችን በተለያዩ የጤና ፕሮግራሞች አሰልጥኖ ለአገሪቱ ማብቃቱን ገልጸዋል።
ባለፉት 25 ዓመታት ውስጥ ከ15,000 በላይ ጤና ባለሙያዎችን በመደበኛ፣ በተከታታይ እንዲሁም በክረምት አስተምሮ ወደ ማህበረሰቡ ልከዋል። ማህበረሰቡን እያገለገሉ ይገኛሉ። በዛሬው ዕለት ብዙዎቹ የሀረማያ ዩኒቨርሲቲ ጤናና ሕክምና ሳይንስ ኮሌጅ ከጤና ጣቢያ እስከ WHO ጄኔቭ እያገለገሉ ይገኛሉ። ይህንን የ25 ዓመት ኮሌጅ በድጋሚ እንኳን ደስ አለን እንድትሉልኝ እፈልጋለሁ። Congratulation ለኮሌጅ።
ኮሌጁ 1500 የሚሆኑ ችግር ፈቺ ጥናትና ምርምሮችን እያካሄደ እንደሚገኝም ተናግረዋል።
እስካሁን ድረስ ለአካባቢው ማህበረሰብ፣ ለሀገር የሚያገለግሉ 1500 የጥናትና ምርምሮች የተሰሩ ሲሆን ከነዚህ ጥናትና ምርምሮች ውስጥ 500 በተለያዩ ጆርናሎች ታትሞ ህዝቡ ጋር ደርሰዋል።
ኮሌጁ በማህበረሰብ አቀፍ አገልግሎት በህይወት ፋና ሆስፒታል በኩል በዓመት ለ150 ሺህ ታካሚዎች የሕክምና አገልግሎቶችን ተደራሽ እያደረገ ይገኛል ያሉት ዶክተር ያደታ በኮሮና ቫይረስ መከላከል ዙሪያም ከቅድመ ምርመራ እስከ ሕክምና አገልግሎት ሲሰጥ ቆይቷል ነው ያሉት። በዚሁም በኮሌጁና በሆስፒታሉ በኩል 35 ሺህ የኮሮና ቫይረስ የናሙና ምርመራ መደረጉንና ለ360 ህሙማን ሕክምና መሰጠቱንም አስታውቋል። በተመረቁበት ሙያ ህዝባቸውንና ሀገራቸውን ለማገልገልና የኮሮና ቫይረስ ስርጭትን በመከላከል ረገድ የሚጠበቅባቸውን ኃላፊነት ለማበርከት ዝግጁ መሆናቸውን የገለጹት ደግሞ የዕለቱ ተመራቂ የጤና ባለሙያዎች ናቸው።
ተመራቂ እዚህ ከመጣን በኋላ ብዙ ያለፍንበት ነገር አለና specially በመጨረሻው አመት ላይ ከህብረተሰቡ ጋር ቅርብ ለቅርብ ሆነን የሰራነው፣ ሆስፒታል ውስጥ ነው የሰራነውና ከዛ በኋላ ጥሩ ተነሳሽነት አለን ህብረተሰቡ ላይ ለማገልገል ማለት ነው። በተመረቅንበት ሙያ ያስተማረንን ማህበረሰብ ለማገልገል ብቁ ዝግጁ ላይ ዝግጁነት ላይ ነን።
ሀገራችን ውስጥ ካለው ትልቁ ችግር ውስጥ አንደኛው የጤና አቅርቦት ነው። ካለው እጥረት አንጻር በተለይ ደግሞ በገጠራሞቹ የኢትዮጵያ ክፍል አካባቢ ባለውን የሕክምና እጥረትን ለመቅረፍ በተቻለኝ አቅም ህብረተሰቡን ለማገልገል ካሁኑ ያው ቃል በገባነው መሰረት ለማገልገል ነው ሀሳቤ። ከዚህ በኋላም in the future ባለው እንትን community ውስጥ በምንገባበት ጊዜ ህብረተሰቡን የተሻለ የሆነ የኮሮና ቫይረስ እውቀት እንዲኖረው plus ደግሞ የመከላከያ እንትኖችን ምን ያህል እንዴት ማዳበር እንዳለብን ያለውን እንትን ለማለት ለማስፋፋት እቅዳለሁ።
በሕክምና ዶክተር፣ በአካባቢ ጤና አጠባበቅ፣ በነርሲንግ፣ በፋርማሲና በማህበረሰብ ጤና አጠባበቅ የትምህርት መስኮች ከተመረቁት 573 ምሩቃን መካከል 175 የሚሆኑት ሴቶች ናቸው። በሌላ በኩል የሀረማያ ዩኒቨርሲቲ አቶ አብደላ ሸሪፍ በቅርስ ጥበቃና እንክብካቤ ላበረከቱት አስተዋጽኦ እንዲሁም ለቀድሞ የኢፌዴሪ ሕዝብ ተወካዮች ምክር ቤት አፈጉባኤ አቶ አባዱላ ገመዳ የክብር ዶክተሬት ሰጥቷቸዋል።
በጀኔላ ወረዳ ቀበሌ 14 ሰላም የቤተሰብ ስራ ማስጀመሪያ መርሃ ግብር ተካሄደም። በወረዳው የሚደረገው የሰላም ቤተሰብ እንቅስቃሴ ከጎን ሆኖ እንደሚደግፍ የክልሉ ሰላምና ጸጥታ ቢሮም ገልጿል። ዘገባው የማጀብዲ ነው። ይድነቃቸው ጌታቸው ተጨማሪ ዝርዝር ይዟል።
በጂኔላ ወረዳ መስተዳደር የቀበሌ 14 ሰላም ቤተሰብ ከታህሳስ 15 እስከ የካቲት 30 የተሰሩትን ስራዎች ሪፖርት አቅርበዋል። ህዝቦች የሰላም እሴቶቻቸውን አጎልብተው በመቻቻልና በመከባበር ላይ የተመሰረተ አንድነት ለመፍጠር እንዲሁም ሰላም ችግሮችን ለመፍታት በማሰብ በወረዳው ሰላም ቤተሰብ አደረጃጀት እስከ ቀበሌ በመውረድ የተለያዩ እንቅስቃሴዎች ሲከናወኑ ቆይተዋል። የሐረሪ ክልል ሰላምና ጸጥታ አስተዳደር ተወካይ በመሆኑ የተገኙት አቶ ሰላዲን አብዶች በጂኔላ ወረዳ መስተዳደር የሰላም ቤተሰብ የሚያደርገውን እንቅስቃሴ ቢሮው ከጎኑ በመሆን እንደሚደግፉ አረጋግጠዋል። የወረዳው የሰላም ቤተሰብ አስተባባሪ አቶ ሲሳይ በቀለ በበኩላቸው ሰላም ቤተሰብ በወረዳው በሚገኙ ቀበሌዎች ህብረተሰቡን በማስተባበር የተለያዩ የሰላም እሴቶች ያለባቸውን ተግባራት ሲያከናውኑ መቆየቱን አስታውቀዋል። በመድረኩ የተለያዩ የሰላም ቤተሰብ አደረጃጀቶች ስራ ማስጀመር መርሃ ግብርን አስመልክቶም የተለያዩ ድጋፎች ተበርክተዋል።
የሐረሪ ክልል እስልምና ጉዳዮች ከፍተኛ ምክር ቤት የፈተዋ ኮሚቴ ለማቋቋም በዛሬው ዕለት የፓናል ውይይት አካሂዷል። በፓናል ውይይቱ ላይም መግቢያ ሀጂ ቶፊቅ እንኳን ደህና መጣችሁ መልእክት በማስተላለፍ የተጀመረው ሀገራዊ ለውጡ የሐረሪ ክልል እስልምና ጉዳዮች የበኩሉን አስተዋጽኦ ለማድረግ ይህ አንዱ እንቅስቃሴ ነው ብለዋል። በተካሄደው ፓናል ውይይት ላይም ሼክ አደም ቱላ የፈተዋ ምንነትና አስፈላጊነት ላይ ማብራሪያም ሰጥተዋል። የሐረሪ ክልል እስልምና ጉዳዮች ከፍተኛ ምክር ቤት አምስት አባላትን አንደኛ ሼክ አደም ቱላ፣ ሁለተኛ ሼክ ሙክታር ሙባሪክ፣ ሶስተኛ ሼክ ጀማል አብደላ፣ አራተኛ ሼክ አብደላ ኢጅግናና አምስተኛ ኡስማን ዱሪን የፈተዋ ኮሚቴ አድርጎ መርጧል። ከሐረሪ ክልል ቴሌቪዥን ለዕለቱ የነበሩን ዜናዎችን ይመስሉ ነበረ። ዜናዎቹ ወደ እናንተ በማድረስ ምስጋናው ኃይሉ አብሬያችሁ ቆይታ አድርጌያለሁ። ከቀሪዎቹ የዕለተ ሰንበት የሐረሪ ቴሌቪዥን ፕሮግራሞች ጋር ሰናይ ጊዜን ተመኘሁ።